ቴሌግራም account ኣችሁን ሌላ ሰው አብሯችሁ እየተጠቀመ ሊሆን ይችላል። ይህንን ማወቅ የምትችሉበትን መንገድና ያ device ካለ ደግሞ ማስወጣት የምትችሉበትን መንገድ በዚህ ቪዲዮ እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይሄ ቻናል ቴች ሶል ይባላል። እኔ ደግሞ ሶል ነኝ። እንደዚህ አይነት ጠቃሚና አስተማሪ tip ኦችን፣ የ AliExpress importing ምክሮችን እንሰራለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። So ወደ ቪዲዮ መጀመሪያ ስንገባ ወደ ቴሌግራም application ኣችን ነው የምንሄደው። ቴሌግራም application ኣችሁ ጋር ከገባችሁ በኋላ basically ሶስቷን ሰረዝ ጎን ጋር በግራ በኩል ያለችውን ትነኳትና በግራ በኩል ያለውን ከነካችሁት በኋላ setting የሚል ይመጣላችኋል። ይህንን setting የሚለውን ትነኩታላችሁ ማለት ነው። ከዛ በመቀጠል የተለያዩ የእናንተን information ኖች እዚህ ጋር ያመጣላችኋል። ምንድነው የምታደርጉት? ቀጥታ devices የምትለውን እችኛዋን ትነኳታላችሁ ማለት ነው። እሷን ስትነኳት ምንድነው happen የሚያደርገው? እዚህ ጋር ስልካችሁ ላይ ያሉ device ኦችን በሙሉ፣ ከቴሌግራም account ኣችሁ ጋር የተገናኙ device ኦችን ይነግራችኋል ማለት ነው። እዚህ ጋር አሁን እኔ ሁለት PC login አድርጓል ይለኛል። የምትመለከቱ ከሆነ እዚህ ጋር አንድ Aspire PC አለ ይላል። እዚህ ጋር ሌላ ላፕቶፕ አለ ይላል። እዚህ ጋር ደግሞ S20 Ultra 5G ስልክ አለ ይላል ማለት ነው። ሶስት device ኦች ለምሳሌ እዚህ ስልክ ላይ ያሉ፣ sorry፣ እዚህ account ላይ ያሉ። So የእናንተን device እንዴት ነው የምታውቁት? ከላይ ጋር እዚች ጋር this device የሚል አለ። ይህ የእናንተ ስልክ ነው ማለት ነው። አሁን ይሄ የምጠቀምበት S20 የሚለው ስልክ አለ እዚህ ጋር። So ይህንን አስቀርታችሁ terminate all session በምትሉበት ጊዜ ሁሉንም ከስር ያሉትን ተጨማሪ device ኦች ያስወጣላችኋል። እዚህ ጋር ካለ ሌላ ሰው login አድርጎባችሁ ሊሆን ይችላል ማለት ነው። መርጣችሁ ደግሞ አንዱን ማስወጣት ከፈለጋችሁ ትነኩትና ያንን የምትፈልጉትን ቀጥታ terminate session የሚል ይመጣል ስር ጋር። Terminate session ስትሉት ቀጥታ ያስወጣላችኋል ማለት ነው ከ account ኣችሁ ላይ። ከዛ በኋላ አስወጥታችሁ ብቻ መተው የለባችሁም። ምክንያቱም ስልካችሁን የሚያገኘው ሰው ከሆነ ድጋሚ login የማድረግ chance ይኖረዋል ማለት ነው። ስለዚህ terminate ካደረጋችሁ በኋላ ደግሞ በቀጣይ አንድ step bonus አሳያችኋለሁ። ወደ ኋላ ትመለሱና two step verification የሚባል ነገር አለ። ብዙዎቻችሁ ልታውቁት ትችላላችሁ። ይህን two step verification enable በማድረግ እናንተ የሞላችሁት ኮድ ሳይሞላ ማን ነው ቴሌግራም account ኡ login እንዳይደረግ ይረዳችኋል ማለት ነው። So ወደኋላ ተመልሳችሁ privacy and security ላይ ትገባላችሁ። እዚህ ጋር እንደምትመለከቷት two step verification የምትላለች እቺን on አድርጊያታለሁ እኔ። እናንተ ትነኩታላችሁ። ሙላ ይለኛል። እናንተ እንደ አዲስ ነው setup የምታደርጉለት ማለት ነው። So እንሞላለትና ያለውን ነገር አሳያችኋለሁ። So በምትከፍቱ ጊዜ እንደዚህ ነው የሚያሳያችሁ። እኔ አሁን በእርግጥ በፊት ላይ setup ስላደረግኩኝ እዚህ ጋር change password፣ disable password እና change recovery email የሚል ነው የሚመጣልኝ። እናንተ ግን እንደ አዲስ setup ስለምታደርጉ በመጀመሪያ አንድን passcode እንድትሞሉ ይጠይቃችኋል። ያንን ከሞላችሁ በኋላ በድጋሚ ሞልታችሁ verify ነው የምታደርጉለት ሁለቴ በመሙላት ማለት ነው። ከዛ በኋላ successfully ያንን account two step verification ታደርጉታላችሁ። ከዛ በኋላ happen የሚያደርገው ያለ እናንተ ፈቃድ ሌላ ሰው አይገባም። Even ስልካችሁንም ቢያገኘው ወደ እናንተ account login ለማድረግ እናንተ እዚህ ጋር የምትሞሉት ኮድ ያስፈልጋል ማለት ነው። I hope በጣም simple ነው ይሄ። Maybe ያወዛገባችሁ ነገር ካለ comment section ላይ እኔን መጠየቅ ትችላላችሁ። ጥያቄ የሆነባችሁ ነገር ካለ እዛ ጋር ማስቀመጥ ትችላላችሁ። እመልሳለሁ ወይም ቪዲዮ ሰራላችኋለሁ ማለት ነው። ይሄ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ subscribe በማድረግም family መሆን እንዳትረሱ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።